السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ የሶፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ሰላም ብያለሁኝ። ሰላማችሁ ሁላችሁም በያላችሁበት ብዝት ይበልልኝ እያልኩኝ የዩቲዩብ ቤተሰቦች ሁኑ ማለት ነው። ያያችሁ like እያደረጋችሁ subscribe እያደረጋችሁ ለፉ ማለት ነው። እኛው ለኛው ተጋግዘን እንሂድ እላችኋለሁኝ حبايبي። በመቀጠል ደግሞ እኛ ጋር አሁን ክረምት እየገባ ስለሆነ በጣም ይቀዛቀዛል፣ ቅዝቃዜ ያለ ግን አየሩ በጣም ደስ ይላል ማለት ነው ውጭ ላይ እና subscribe እያደረጋችሁ እለፉ እላችኋለሁ። حبايب ቤተሰብ ሁኑ፣ አርሂቡ ተፈደሉ ብያለሁ እና ሁላችሁም ቅመሞችዬ subscribe አድርጉኝ። ቅንነት ለራስ ነው ማለት ነው። በነገራችን ላይ ቅን የሆኑ ሰዎች በጣም መልካም አንደበት ያላቸው ሰዎች ምንኛን እየታደሉ ናቸው ማለት በቃ ከሁሉም በላይ ቅን አንደበት ያለው ሰው ደስ ይላል ማለት ነው። እኔ ስላየሁት ነው። ኸይር ነገር መናገር በጣም ጥሩ ነገር ነው። ኸይር ነገር መናገር የሰው እናንተ ማለት ቀላል ነገር ሊመስል ይችላል ለሰዎች፣ ግን ለነዛ ለሰዎች በጣም ደስታ አለው ማለት ነው። ለነዛም ደግሞ ጥቅም አለው፣ አላህ ይወድላቸዋል ኸይር ስለተናገሩና ሁላችሁም subscribe አድርጉኝ ማለት ነው የማዳም ቅመሞች። በነገራችን ላይ የማዳም ቅመሞች ዩቲዩብ የማንጠቀም ልጆች በስልካችን ዝም ብለን ስንፈረጅ የምንውል ሰዎች ትናንሽ ዩቲዩበሮችን ዞር ብለን የማየት ፍላጎት የለንም። ለምን እንደው ባላውቅምና አደጉ ቻናሎች ላይ በቃ እንደዛ አይነቱ ላይ ነው በቃ እየሮጥን ነው የምንሄደው ማለት ነው። ነገር ግን ብታውቁ ራስ በራሳችን ብንተዳደግና ብንተጋገዝ ትናንሾቹንም ዞር ብላችሁ ብታዩ መልካም ይመስለኛል። ምክንያቱም ህፃን ልጅ አድጎ ነው ተወልዶ ነው ገና ህፃን ሆኖ ተወልዶ ነው ትልቅ ደረጃ የምንደርሰው አይደለም። ስለዚህ ትናንሽ ቻናሎችም ደግሞ አላህ ካገዛቸውና የአላህ ፍቃድ ከሆነ አድገው ትላልቅ ይሆናሉ ማለት ነው። ተንፈራፍረውም ቢሆን ተነስተውና፣ ስለዚህ እናንተ ደግሞ ወደ ትላልቆቹ የምትገሰግሱ ልጆች ትናንሾቹንም መልከት እያላችሁ እያያችሁን ማለት ነው። ሽፉና እና እኛንም እውን ማለት ነው። በነገራችን ላይ እኔ subscribe ምሳሌ ትናንሽ ዩቱበሮችን ሳይ አላልፋቸውም። ማለትም በጣም ነው እንዲያውም የሚያሳዝኑኝ ከማዳም ስራ ጋራ ማለት ነው። ተጋፍተው ባለቻቸው ጊዜ ውስጥ እነሱም መሳቅ፣ መጫወት፣ ዘና የሚያደርጋቸውን ነገር ማየት፣ ጋጋታ ጫጫታ ያለበት መዋል ሳይፈልጉ ቀርቶ አይደለም። እነሱ ግን በቃ ብቃት ስላላቸው እና በቃ ፍላጎት ስላላቸው ነው እንደዚህ ቻናል ከፍተው ሊሰሩ የሚታገሉት እና የሚሞክሩት ባላቸው ጊዜ ውስጥ እንጂ እንደ ማንኛውም ሰው እውነት ዩቲዩብ የሚሰሩ ሰዎች ጊዜ የላቸውም። ግን ለምንድን ነው ምናምን እንደዚህ ተውና ያወሩን ወዘተረፈ ልትሉ ትችላላችሁ። ነገር ግን በጣም ጊዜ ስለሌላቸው ነው ማለት ነው። ስለዚህ እናንተ ደግሞ subscribe እያደረጋችሁ እንትን ብትሉ መልካም ነው። እኔ ትናንሽ ዩቱበሮችን ሳይ አላልፍም። ለምን በጣም ነው የሚያሳዝኑኝ። Subscribe አድርጌያቸው አይቻቸው ከዛ subscribe አድርጌያቸው ምናምን እወጣለሁ ማለት ነው። ለእኔ ምንም የሚጎልብኝ ነገር የለም፣ ምንም የሚቀንስብኝ ነገር የለም። የማዳም ዋይፋይ እስከሆነ ድረስ subscribe አድርጌ ብወጣ አይቻቸው ብወጣ መልካም ነው። ስለዚህ ሁላችሁም ይህንን የምታዩ እኔንም subscribe እያደረጋችሁ like እያደረጋችሁ ቤተሰብ ሆኖኝ ማለት ነው። ስለዚህ ቤተሰብ ከሆናችሁ እኔ ጋር ደግሞ ወደፊት አላህ ካለ መልካም ነገሮችን እና ጥሩ ነገሮችን፣ በስደት ላይ ብዙ መልካም ነገሮች አሉ፣ ብዙ ክፉም ነገሮች አሉ ማለት ነው። ስለዚህ እነዛን ሁሉ እናወራለን፣ እንጫወታለን፣ ብዙ ነገር እንማማርበታለን ማለት ነው። እና ስደት ላይ ያለን ራስ በራሳችን መበረታታት አለብን ማለት ነው እላችኋለሁኝ። እና ደግሞ አሁን ላይ ቅድም ላይ ዝናብ ምናምን ጥሎ ነበረና ከዛ ዝናቡ አብቅቶ ነው ማለት ነው። ውጭ ላይ ቁጭ ብዬ ደስ ይላል አየሩ ግን በነገራችን ላይ በጣም ደስ ይላል። ሳውዲ ከሙቀቱ ብርዱ ነው የምወደው እኔ ማለት ነው። ማለት ብርዱ በቃ ደስ ይለኛል፣ ሙቀት ግን አልወድም ማለት ነው። እና ሙቀቱ በጣም ያኔ ልብ ለሚያመው ሰው፣ በቃ እንደዚህ ለደከመ ሰው በቃ ያኔ ምን አለፋችሁ ደስ አይልም ሙቀቱ ማለት ነው። ማለት ልባችሁን የሚያማችሁ ምናምን ከሆነ ቅልጥ ምናምን ያደርጋችኋል ስራ ምናምን እንደዚህ ስትሰሩ ማለት ነው። እኔ ግን ብርድ ነው በጣም የሚመቸኝም የምወደውም ብርድ ነው እንጂ ሙቀት አልወድም ማለት ነው። ማለት ልቤን ያመኛል ሙቀት ምናምን እንደዚህ ሲሆን ልቤን ቅልጥ ምናምን ነገር ያደርገኛል ማለት ነው። ቅልጥ አልኳችሁ እና ብርድ ሲሆን ግን በቃ ልብሳችሁን ትደራርባላችሁ ምናምን፣ ውሃ ሙቅም ስላለ ምንም ምንም አይቸግርም ማለት ነው። እንግዲህ አዳሚ የብርድ ጊዜ ኢትዮጵያ ስትገቢ በቃ ነው የሚያደርጋችሁ ማለት ነው ነገሩ። አሁን ኢትዮጵያም ተስተካክሏል። ሁሉንም ነገር ማስተካከል ትችላላችሁ። ገንዘብ ካለ በሰማይ መንገድ አለ ነበር አይደል የሚባለው ልጅ እያለ። ስለዚህ ያው ብር ካለ ሁሉንም ታስተካከላላችሁ ማለት ነው። ኢንሻአላህ ሁላችንም አላህ ይስጠንና እኛም እንድናስተካከል ማለት ነው። እና ይለመዳል፣ አውቄ ነው፣ የማይለመድ ነገር የለም። በሙቅ ውሃ እየታጠብን አይደለም እያደግነው ማለት ነው። በቀዝቃዛውም ለብ ባለውም ነው የእንትምና ያደግነውና አያስቸግርም። ይሄ አውቄ ነው፣ ልቀልዳችሁ ነው። እሺ በመካከል ጨዋታ ምናምን ለማስገባት ነው። እና ይህን ደግሞ ገና ቻናሌ እንትን እያለ ስለሆነ፣ ገና አዲስ የተከፈተ ስለሆነ ይህንን ቪዲዮውን ዝም ብዬ ለመጫን ፈልጌ ነው። ወደፊት መልካም ነገር ይዤላችሁ እመጣለሁ ብዬ አስባለሁ ኢንሻአላህ ማለት ነው። እንደዚህ ያለችውም ወጥ እችውም እንጀራ ሆና ወጥ በዛባት ነው። እችውም ምንድን የሚባል የሆነ ተረት ነበር እና ጠፋኝና ዛሬውኑ ከፍቼ ዩቲዩብ ዛሬውኑ ሰራለሁ ብዬ ብል እና ማዳም ሸበካውን አጠፉት እላችኋለሁኝ። ባየው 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 በቃ ያኒ እምቢ አለ፣ እስካሁን ድረስ አልመጣም የለም። እኔም ደግሞ በተስፋ እየተጠባበቅኩት ነው። ዋይፋይ ሳይኖር ሲቀር የምሰራው የምጨብጠው ነው የሚጠፋኝ ማለት ነው። እና ዋይፋይ ሲኖር ደግሞ ሁሉንም ነገር ስራችሁን ብትሰሩት ደስ እያላችሁ ትሰራላችሁ ማለት ነው። አንዳንዶች የተረገሙ ማዳሞች ግን ዋይፋይ እንድትጠቀሙ አይፈልጉም። ቤታቸው ደግሞ ዋይፋይ አያመጡም። በጣም ያስቸግራሉ እውነት ለመናገር ማለት ነው። እና እንደዚህ ተሰርቶ ደግሞ ለ شبكة ለምናምን እንደዚህ ወጭ ምናምን ተበዛበት ደግሞ مافي فايدة የምትሰራው ገንዘብ ማለት ነው። እና እንግዲህ እስኪ አላህ ያብጀው እያልን መጨረሻውን ምን እንደሆነ አብረን እናያለን ማለት ነው። ሁሉም ነገር እንግዲህ አላህ ሲያግዝ ነው የሚሆነው፣ አላህ ሲፈቅድ ነው የሚሆነው። እኔ ግን አላህ አልፈቀደልኝም ብዬ ነው በቃ ያሰብኩት ዩቲዩብ እንዲሰራ ማለት ነው። ማለት ገና ከመጀመሪያ እስከ ዛሬ ድረስ አጥፍተውት አያውቁም ማለት ይኸው እንግዲህ 2 አመት ጠፍቶ አያውቅም ማለት ይቻላል። 2 አመት፣ አዎ 2 አመት አሁን ሊሆን ነው ማለት ነው። አመት ከምናምን እስካሁን ድረስ እኔ አንድ ቀንም ጠፍቶ አይቼው አላውቅም ነበርና አሁን ላይ ግን ጠፋ እላችኋለሁ። ዛሬ ላይ እና ዞሮ በጣም ይገርማል። አዲስ ሆኖብኛል ስለጠፋ ዛሬ ማለት ነው። እና እንግዲህ ምንም ማድረግ አይቻልም ውዶቼ። አላህ ካለ እቀጥላለሁ፣ አላህ ካላለም አልቀጥልም ማለት ነው። ለማንኛውም subscribe እያደረጋችሁ ቤተሰብ ሁኑ حبايبي፣ እወዳችኋለሁ ማለት ነው። አላህ የወደዳችሁ እናንተንም በያላችሁበት አላህ ሰላምና እዝነት አይለያችሁ እያልኩኝ እንግዲህ ሰላም ዋሉ እላችኋለሁ ውዶቼ ማለት ነው። ሊያስነጥሰኝ እያለ ነው መሰለኝ እኮ እያወራው ማለት ነው። ደግሞ ታስነጠሰኝ እንዲያልጮህባችሁ ብዬ ነው። እዚህ ድረስ ብሎ ታዳመጣችሁት እንዲያላስደነገጣችሁ ብዬ ነው። እንግዲህ ሰላም ዋሉልኝ እላችኋለሁኝ። حبايبي ሰላማችሁ እዚህ ይበልልኝ።